ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ ዛሬም እንደተለመደው አዳዲስ መረጃዎችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። በመጀመሪያም አርዕስተ ዜና። ታላቁ የኢትዮጵያ ህዳሴ ግድብ ለአፍሪካ የራስን መቻል ምልክት፣ ለኢትዮጵያ ደግሞ አዲስ ምዕራፍ ነው ሲል የኬንያ ፕሬዝዳንት ጽሕፈት ቤት አስታወቀ። ዛሬም እንደ ትናንቱ እጅ የመስጠት ሂደቱም እንደቀጠለ ነው። በሰሜን ሸዋ ሁለት በተለያየ ቦታ በአጠቃላይ 29 የሚሆኑ የጽንፈኛው ቡድን አባላት የመንግስትን የሰላም ጥሪ ተቀብለዋል። ከጦር ኃይሎች ጠቅላይ ኢታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ ለመከላከያ ሰራዊት የክብር አባላት የተላለፈ መልእክት፣ እንዲሁም የምዕራብ ዕዝ ለታላቁ የኢትዮጵያ ህዳሴ ግድብ ስኬት የሚሉ ናቸው። ወደ ዝርዝር መረጃው እንሄዳለን። አብራችሁኝ ቆዩ። ዛሬ ጳጉሜ 3 የእምርታ ቀን ተብሎ ተከብሮ ውሏል። እምርታ ለዘላቂ ከፍታ። የወረስነው ዕዳ ብዙ፣ የምንጓዝበት መንገድ ረጅም፣ ህዝባችንም ፍላጎቱ ሰፊ። ቀስ በቀስ የሚደረግ የተለምዶ ጉዞ ወደምንፈልገው የብልጽግና ምዕራፍ አንደርስም። ያለን አማራጭ አንዳንድ እርከኖችን መዝለል ነው። ለዚህ ደግሞ ፈጠራና ፍጥነት ወሳኞች ናቸው። ከተለመደው መንገድ ወጣ ማለት፣ ከተለመደው ጊዜ በላይ መስራት፣ ከተለመደው ዋጋ በላይ መክፈል ያስፈልገናል። ዓላማችን ከአንድ ምዕራፍ ወደ ሌላ ምዕራፍ መሻገር አይደለም፣ ከትናንት ዘለን ወደ ነገ መድረስ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ። ኢትዮጵያን በራሳቸው አቅም የገነቡት ታላቁ የኢትዮጵያ ህዳሴ ግድብ ለአፍሪካ የራስን መቻል ምልክት፣ ለኢትዮጵያ ደግሞ የአዲስ ምዕራፍ መሆኑን ኬንያ አስታውቃለች። የኬንያ ፕሬዝዳንት ዊሊያም ሩቶ በኢትዮጵያ የታላቁ ህዳሴ ግድብ ምረቃ መርሃ ግብር ላይ እንደሚገኙ የፕሬዝዳንቱ ጽሕፈት ቤት ባወጣው መግለጫም አስታውቋል። ኬንያ ከኢትዮጵያ ጋር በሚያገናኛት የኃይል ማስተላለፊያ መሰረተ ልማት አካባቢን የማይበክል ኃይል ከኢትዮጵያ በተመጣጣኝ ዋጋ እያገኘች መሆኑን ነው ጽሕፈት ቤቱ ያስታወቀው። የህዳሴ ግድቡ መጠናቀቅ ኬንያ ከኢትዮጵያ የምታስገባውን ታዳሽ ኃይል አቅርቦት በማጠናከር አስተማማኝ የኃይል አቅርቦት እንዲኖራት ያግዛል ብሏል የፕሬዝዳንት ጽሕፈት ቤቱ በመግለጫው። የታላቁ ህዳሴ ግድብ ተጠናቆ ወደ ስራ መግባት በኬንያ አምራች ዘርፍ እድገት ትልቅ ጠቀሜታ እንደሚኖረውም ጠቁሟል። ኢትዮጵያን ኬንያን ደግሞ ከታንዛኒያ ጋር የሚያገናኘው የኃይል ማስተላለፊያ መሰረተ ልማት በምስራቅ አፍሪካ ሀገራት መካከል ቀጠናዊ ትስስር እና የንግድ ልውውጥ ለማሳደግ ከፍተኛ ድርሻ እንደሚያበረክትም ጠቁመዋል። ወደ ሌላኛው መረጃ ስናልፍ ዛሬም እንደ ትናንቱ እጅ የመስጠት ሂደቱ እንደቀጠለ ነው። በሰሜን ሸዋ ዞን ሜዳ ወረሞ ወረዳ በከርከሬ ቀበሌ በጫካ ሲንቀሳቀሱ የነበሩ 10 የጽንፈኛ ቡድን አባላት ከነሙሉ ትጥቃቸው የመንግስትን የሰላም ጥሪ በመቀበል በሰላማዊ መንገድ እጅ መስጠታቸው ተገልጿል። ከዚሁ ጋር በተያያዘ በዚሁ በሰሜን ሸዋ ዞን ሜዳ ወረሞ ወረዳ በምናዜ፣ ሶርቼ፣ ደንጎሬ፣ ቄጠማና ከርከሬ ቀበሌ በጫካ ሲንቀሳቀሱ የነበሩ 19 የጽንፈኛ ቡድን አባላት ከነሙሉ ትጥቃቸው የመንግስትን የሰላም ጥሪ በመቀበል በሰላማዊ መንገድ እጅ ሰጥተዋል። በአጠቃላይ በሁለቱም ቦታ 29 የሚሆኑ የጽንፈኛው ቡድን አባላት ከነሙሉ ትጥቃቸው የመንግስትን የሰላም ጥሪ ተቀብለዋል ማለት ነው። ከጦር ኃይሎች ጠቅላይ ኢታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ ለመከላከያ ሰራዊት የክብር አባላት የተላለፈ መልእክት። ለሁሉም የመከላከያ ሰራዊት የክብር አባላት በሙሉ እንኳን ወደ አዲሱ ዓመት 2018 ዓመት በሰላም በጤና አደረሳችሁ። ያለፈው 2017 ዓ.ም ከባድ የትግል ዓመት ነው። መስዋዕትነት እየከፈልንና እየከፈላችሁ ከውስጥና ከውጭ ሊያጠፉን ያሰፈሰፉትን ኃይሎች በጽናት ታግለን ያሸነፍንበት የድል ዓመት ነው። አሁን አዲስ ዓመት በድል የተሻገርንበት የ2017 ዓመት መጨረሻ ዓመት ላይ እንገኛለን። ዛሬ ማታ ህዳሴ ግድቡ ላይ ሆኜ የጽናት ተምሳሌት ዜጎችን ሳስብ ለህዳሴ ግድቡ ስኬት ሲሉ ሕይወት የከፈሉትን፣ አካላቸውን ያጎደሉትን ወታደሮችንና የህዳሴ ግድብ ሲያከናውኑ የተሰዉትን፣ ገንብተው ያሸነፉትን የህዳሴ ግድቡ ጀግና ሰራዊቶችን ሁሉ በህሊና ጸሎት አስታወስኳቸው። ጨክኖ ከኢትዮጵያ አገሩ ጋር የቆመውን፣ መቀነታቸውን ፈተው የሰጡ እናቶችን፣ በአጠቃላይ ግድቡን ለጨረሱ የኢትዮጵያ ሕዝብ ክብርና ምስጋና አቀርባለሁ። አንዳንድ ዜጎች ተሽጠው ከጠላት ወግነው የኢትዮጵያን ብሔራዊ ጥቅም ሲያጠለሹ፣ ሲያጣጥሉ፣ ማህበራዊ ተጽዕኖ ሲፈጥሩ፣ በነፍጥ አገር ሲያዳክሙ፣ አገር ተወረረ ሲሉ፣ እናንተ የመከላከያ ክብር አባላት ግን በወገንተኝነት፣ በደፋርነት፣ በአገር ወዳድነት የጠላትን ማህበራዊ ተጽዕኖ ተቋቁማችሁ ያደረጋችሁት ትግል ታሪክ ተመዝግቦ ይኖራል። ለዓመታት ለኢትዮጵያ ብላችሁ የጮኻችሁት ጩኸት የያዘ ቪዲዮ ለልጆቻችሁ አስቀምጡና ታሪክ ስለሰራችሁ ልጆቻችሁ አያፍሩበትም። ጸረ ኢትዮጵያ የሰሩ ዜጎቻችንም የሰሩት ጸረ ኢትዮጵያ ተልዕኮ ለልጆቻቸው ያሳልፉና ሁለቱም ልጆች ጎን ለጎን ቆመው የሁለቶችንም ታሪክ ይተርኩ። ሁለት ትረካ ለቀጣይ ትውልድ ይቀርባል።
የአርበኛውና የባንዳው ማንነት ነገ በታሪክ መነጽር ልጆች እንደሚያዩት አልጠራጠርም። እንኳን የክብር አባሎቻችን አደረግናችሁ። መልካም አዲስ ዓመት፣ እንኳን አደረሳችሁ። ውድ የቻናል ቤተሰቦች፣ ወደ ሌላኛው መረጃ ስናልፍ የምዕራብ ዕዝና ለታላቁ ህዳሴ ግድብ ስኬት ነው የሚል የጥበብ፣ የታሪክ፣ የአንድነትና የታላቅነት መገለጫ የሆነው ጊዮን አባይ ከኢትዮጵያ አብራክ መንጭቶ ለዘመናት ፈሷል። እረኞች በዋሽንት እያጀቡት፣ በዜማ እየሸኙት፣ የእናቱን አፈር እያጋዘ ከእናቱ ርቆ በረሃ የበዛባቸውን ሀገራት እያረሰረሰ ኑሯል። አባይ በሀገሩ ማደሪያ አጥቶ ለዘመናት በትካዜ ተጉዟል። የእናቱንም አፈር ያለማቋረጥ አጉዟል። በየዘመናቱ የነገሱ የኢትዮጵያ ነገስታት ተጓዡና ተካዡን ወንዝ በሀገሩ ያስቀሩት ዘንድ ውጥን ወጥነዋል። የኢትዮጵያ ነገስታት አባይን ይገድቡ ዘንድ በተነሱ ቁጥር የግብፅ ነገስታት እጅ መንሻ እየያዙ አባይን ይተውላቸው ዘንድ ተማጽነዋል። በተለያየ ዘመናት አባይን ለመገደብ የኢትዮጵያ መሪዎች የቻሉትን ያህል እንቅስቃሴ አድርገው እንደነበር ታሪክ ይናገራል። እኛው ትውልድ የዘመናት ቁጭታችንን እውን የሚያደርገውን ታላቁ የኢትዮጵያ ህዳሴ ግድብን በቤኒሻንጉል ጉሙዝ ክልል በጉባ ወረዳ መጋቢት 24 ቀን 2003 ዓ.ም በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የመሰረተ ድንጋይ ተቀመጠ። የህዳሴ ግድቡ አሃዱ ተብሎ ሲጀምር ትንታጉ ምዕራብ ዕዝ ከአካባቢው ህብረተሰብና የመስተዳድር አካላት፣ ከአየር ኃይልና ከሌሎች የመንግስት የጸጥታ ኃይሎች ጋር በመጣመር አንድ የታዳጊ ወጣት ዕድሜ የሚሆን የ14 ዓመት በጉባ ሰማይ ስር ጠቀስ ተራራዎች ስር እንደ ጅራፍ በሚጋረፍ ሙቀት ውስጥ በመሆን የግድቡ ሰራተኞች ደህንነታቸው ተጠብቆ ስራቸውን እንዲያከናውኑ በማድረግ እዙ የተሰጠውን ታሪካዊ ተልዕኮ በድል ጀምሮ በድል በማጠናቀቅ ሰላም የማረጋገጥ ኃላፊነቱን ተወጥቷል። ምዕራብ ዕዝ በህዳሴ ግድቡ 14 ዓመት የድል ባለቤትና የህዳሴው ጋሻ ሲሆን ነገሮች አልጋ ባልጋ ሆነውለት አይደለም። የኢትዮጵያን ትንሣኤ የማይፈልጉ የሀገራችን ጠላቶች ለሽብር ተግባር ወጣቶችን በመመልመል ጥቃት ለመፈጸም በርካታ ጊዜ ሙከራ ቢያደርጉም ፈጽሞ ሊሳካላቸው አልቻለም። ምዕራብ ዕዝ ኢትዮ ሱዳንን በሚያዋስነው ድንበር አካባቢ ሰራዊታችን በተሰማራበት በአልመሃል፣ በጊዜንና በጉምሩክ ብሎም በሌሎች በሮች ላይ በሁለቱ ሀገራት መካከል በኮንትሮባንዲስቶች አማካኝነት ህገወጥ ንግድ እንዳይኖርና እንዳይበራከት የመቆጣጠር ስራዎችንም ሰርቷል። በቀጠናው ህገወጥ የሰዎችን ዝውውር እንዳይስፋፋና የጦር መሳሪያ ዝውውርን በመቆጣጠር በኩል ሰራዊታችን አይነተኛ ሚናም ተጫውቷል። በድንበር አካባቢ ጸረ ሰላም ኃይሎች ሰርገው ገብተው የህዝባችንን ሰላም እንዳያውኩና በቀጠናው የሚከወኑ የልማት ስራዎች እንዳይስተጓጎሉ ሰራዊታችን ሌት ተቀን የአሰሳ ስራዎችን በመስራትና የግዳጁን በስኬት በመፈጸም ተልዕኮውን በድል እየተወጣ ይገኛል። ምዕራብ ዕዝ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የህዳሴው ግድብ ጋሻ በመሆን ከሀገራችን ከፍተኛ አመራሮች እስከ ክልል ርዕሰ መስተዳድሮች ድረስ በተለያየ ጊዜያት የምስጋና ምስክር ወረቀት የተሰጠው የህዳሴው ጋሻ ነው። የኢትዮጵያ ህዳሴ ጋሻ ሆኖም ይቀጥላል። ሰላም ለኢትዮጵያ ይሁን። ውድ የቻናሌ ቤተሰቦች፣ የዕለቱ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ like ና share እያደረጋችሁ ለሌሎች እንዲደርስ አድርጉ። እንዲሁም አዳዲስ የሆናችሁ ይህን ቻናል subscribe እያደረጋችሁ ዕለት ዕለት አዳዲስ መረጃዎች እንዲደርሷችሁ ቤተሰብ እንድትሆኑ ስል በአክብሮት እጠይቃለሁ። ሰላም ለኢትዮጵያና ለሕዝቦቿ ይሁን። ሰላም።